በጣም የሚገርመው ጌታ የተነሳበት ዕለት ሴቶች ወደ መቃብር ከሄዱ በኋላ ጴጥሮስና ዮሐንስም ወደ መቃብር ሄደው ነበር አብረው እና በሩጫ ነው የሄዱት። በጣም እየሮጡ ነው የሄዱት። በእድሜ ስነግራችሁ ዮሐንስ 28 ዓመቱ ነው፣ ጴጥሮስ 58 ዓመቱ ነው። የበለጠ የሚሮጠው ማን ነው? ዮሐንስ። አብረው ሮጡ ወደ መቃብሩ። በእውነት ምን አይነት ወንድማማችነት ነው! ወደ ክርስቶስ መቃብር የሚሮጥ ጓደኛ፣ ና እንሩጥ የሚል ጓደኛ ይስጠን ለሁላችን። ና ኪዳን እናድርስ፣ ና እናስቀድስ የሚል ማለት እኮ ና እንቁረብ የሚል እና አብረው ሮጠው ሮጠው ዮሐንስ እድሜው ወጣት ስለሆነ ቀድሞ መቃብሩ በር ላይ ደረሰ። ግን አልገባም። ቆሞ ጠበቀው። ማን? ጴጥሮስ። ዛሬ በስርዓተ ቤተክርስቲያን ወደ ቤተ መቅደስ ሲገባ ዲያቆናት ቆመው ካህናትን አስቀድመው ነው የሚገቡት። ጳጳሳት ቀሳውስት ቢኖሩ ጳጳሳቱን አስቀድመው ነው የሚገቡት። ከጌታ መቃብር የወሰድነው ስርዓት ነው። ቆሞ ጠበቀው። ይህ ማለት ምን ማለት ነው? ጴጥሮስ የካደ የተከፋ ልቡ የተሰበረ ሰው ነው። ዮሐንስ ግን የጸና ሰው ነው። አላሸማቀቀውም። አንዳንደኛ በኃጢአት ስንወድቅ እኮ ከእግዚአብሔር በላይ ሌሎች ሰዎች ይከፉብናል። ሌሎች ሰዎች ይብሳሉ። እሱ ይቅር ያለንን ሰዎች ይቅር አይሉንም። በተለይ ጸንተው የተገኙ እንደሆነም አያስቀምጡም። ትንሽ መንፈሳዊ ሕይወት አለን የምንል ሰዎች የወደቀ ሰው እኮ አናስቀምጥም። በሰው ንግግር ጴጥሮስ ተሰብሮ ይቀር ነበር በዚህ ዘመን ቢሆን ኖሮ ይኖረው። እሱ ግን ቆሞ ጠበቀው፣ ቆሞ ጠበቀው። ተያይዘው አሁን ደግሞ ጌታን ሲያየው ጌታ እኮ ነው ብሎ ነገረው ለዮሐንስ ለጴጥሮስ። ጴጥሮስም እርቃኑን ነበረና ልብስ ለበሰ ይላል። ወደ ማን ሊጠጋ? ወደ ማን ሊሄድ? ወደ ክርስቶስ። ልብስ ለበሰ፣ ታጠቀ። ከዛ ዘሎ ባህር ውስጥ ተወረወረ፣ እየዋኘ ሄደ። የሚገርማችሁ ጀልባ ያለችው እዛ ጋ ነው፣ ክርስቶስ ያለው እዚህ ጋ ነው። ጀልባዋ ከዚህ እዚህ ድረስ እስክትመጣ መታገስ አልቻለም ጴጥሮስ። ወርዶ እየዋኘ ደረሰ። ሌሎቹ እንደርሳለን ብለው ነው፣ እሱ ግን አልቻለም። ይወደዋላ ክርስቶስን። ስለዚህ እየዋኘ ሄደ። አባታችን አባ ጊዮርጊስ ዘጋስጫ ጴጥሮስ ከሁሉ ይልቅ ለክርስቶስ ፍቅር ነበረው። ስለዚህ ፍቅር ነች ባህር ውስጥ የወረወረችው ጴጥሮስን ይላል። ግን ባህር ውስጥ በመወርወሩ ኃጢአቱ ታጠበለት፣ መካዱ ታጠበለት። ወደ ጌታ እስኪደርስ መቼ ደርሳለሁ የአምላኬን ፊት መቼ አየዋለሁ ይላል አይደል? ጴጥሮስ እየዋኘ ወደ ጌታ ደረሰ። በጣም የሚገርመው ክርስቶስ መጨረሻ ላይ ጴጥሮስን አናገረው። ያናገረበት ቦታ በጣም ልብ የሚነካ ነው። ምግብ የበሉበት ቦታ ላይ ምን ምን ነበረ ብያችኋለሁ ቅድም። አቤት አሳ፣ የሚነድ ምን እሳት። ጴጥሮስ ጌታውን የካደው የት ነበር? እሳት እየሞቀ። እሳት እየሞቀ የካደውን ጴጥሮስ እሳት አጠገብ አገኘው ጌታ ድጋሚ ማለት ነው። አላውቀውም ባለበት ቦታ አውቃለሁ እንዲለው እድል ሰጠው። ስለዚህ ጠየቀው፣ የዮና ልጅ ስምዖን ሆይ ከሁሉ ይልቅ ትወደኛለህ አለው። ቅዱስ ጴጥሮስ እወድሃለሁ ማለት ፈራ። ይገርማቸው፣ እወድሃለሁ ብሎ ደግሞ ምን ሊመጣበት ነው? ስለዚህ ጌታ ሆይ እንደምወድህ አንተ ታውቃለህ። በጎቼን አሰማራ፣ ግልገሎቼን አሰማራ፣ ጠቦቶቼን ጠብቃል።
ሰበር የዜና ማስተካከያ ከጠቅላይ ቤተ ክህነት ከቅዱስ ሲኖዶስ ተሰምቷል። ባሳለፍነው ሳምንት ከነበሩ ዜናዎች መካከል አንዱ የሆነው ከሐምሌ 22 ቀን ጀምሮ እስከ 28 የሚኖረውን የሱባኤ ጊዜ በተመለከተ የጾሙ ጊዜ የታወጀው ለገዳማውያን ብቻ መሆኑና ሌላው ግን ምዕመናን በፈቃድ መጾም እንደሚችሉ ድጋሚ ዜናው ማስተካከያ ተደርጎለታል። በዚህ መሰረት ከሐምሌ 22 ቀን እስከ 28 ባለው በገዳማውያን በቀረበው ጥሪ መሰረት መላው ኦርቶዶክሳውያን ወደ ገዳማት የምታደርጉትን ጉዞ እንድትቆጠቡባቸውና በሌሎች ጊዜያት እንዲደረጉ ግን አሁንም ቅዱስ ሲኖዶሱ በአጽንኦት አሳስቧል።
እግዚአብሔር አረፈደ ያላችሁበት ቀን የለም ወንድሞች፣ በቃ አርፍዷል። አይ እግዚአብሔርማ እኔ ትቶኛል ያለ ሰው አለ እኮ። ከጸሎታችን ብዛት የተነሳ የቤተ ክርስቲያኑን በር እስክንነቀንቅ ድረስ እንደውም አንዳንዴ በእኛ ምክንያት በር አስቀይረናል ራሱ እንደውም በጣም በቃ አስቸጋሪ ሆነ። እግዚአብሔር ስላልሰማን አይደለም፣ ጊዜ ስላለው ነው። እስቲ በሉ እግዚአብሔር በሉ ስላልሰማን አይደለም፣ ጊዜ ስላለው። በቃ ስራ የሚሰራበት ጊዜ አለው። እኔና እናንተ የምንሰራበትና እግዚአብሔር የሚሰራበት የራሱ ጊዜ አለው። ስለዚህ እንደ ዮሴፍ እግዚአብሔር ከፍ ሊያደርገን ሲመጣ ብዙ ባርነቶችን ያመጣል፣ ብዙ መሰደቦችን ያመጣል። እንደ ዮሴፍ ግን ተስፋ አንቁረጥ ወንድሞች። ትንሣኤን ነው እኮ የምንዘክረው። ያ መቃብር እኮ ኃጢአት ነው። በቃ ተውት።
ድል እንዳደረገ በአእምሯችሁ ሰይጣንን ድል እናድርገው። ገንዘቡን እንተውለት። በጣም ብዙዎቻችን ተስፋ በመቁረጥ ነው ዛሬም የሞት ነው። ትንሣኤን የምናከብረው ከትንሣኤ
ክርስቶስ መስቀል ላይ 3 ሰዓታት የቆየባቸው የመከራ ሰዓታት የሚታሰብበት ነው። ማህሌት ማለት እሱ ነው። ሰዓታት ማለት እሱ ነው። ትምህርት ማለት እሱ ነው። ጉባኤ ማለት እሱ ነው። ምህላ ማለት እሱ ነው። ጸሎት ማለት እሱ ነው። መንፈሳዊ አገልግሎት ማለት እሱ ነው። እና ምን ያስቃል? መስቀል ላይ ምን የሚያስቅ ነገር አለ? ግርፋት ላይ ምን የሚያስቅ ነገር አለ? ችንካር ላይ ምን ራቁቱን የተሰቀለውን ጌታ እያሰቡ ምን አይነት መሳቅ አለ? ምን አይነት መደለቅ አለ? ምን አይነት ደስታ አለ? ምን አይነት ፈንጠዝያ አለ?
ግመል በመርፌ ቀዳዳ ቢያልፍ ይቀላል መንግስተ ሰማያት ባለጠጋ ሀብታም ከሚገባ ብሏል። ወዲያውኑ ሐዋርያት ተሰብስበው እዩት፣ ወንጌል ላይ በማቴዎስ ወንጌልም አለ፣ በማርቆስ ወንጌል፣ በሉቃስ ወንጌልም አለ። ምን አሉት? እንኪያ መጽደቅ ለማን ይቻላል? ማን ሊጸድቅ ይችላል ታዲያ? ሀብታም የማይጸድቅ ከሆነ ታዲያ እንዴት ነው የሚዳነው ብለው ሲሉት በኀበ ሰብእ ዘኢይትከሃል በኀበ እግዚአብሔር ይትከሃል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ይኸው ምን ማለት ነው? ባለጸጋም ካወቀበት ከእግዚአብሔር ጋር መኖር ከፈቀደ፣ አስራቱን አውጥቶ ነዳያንን አብልቶ ራሱን እንደ ሀብታም ሳያኮራ መኖር ከቻለ፣ እንዴ መንግስተ ሰማያት የገቡ እነ አብርሃም እነ ኢዮብ እኮ ባለጠጎች ናቸው። ግን በወቅቱ እንዴት ብለው ጠይቀው ነበርና ታዲዮስ ያለቀሰ ጌታዬ ሆይ ይቅር በለኝ። ያን ጊዜ እንደዚህ ብሎ የጠየቀ ታዲዮስ ራሱ ነበረ ይላሉ አባቶቻችን። ታዲዮስ ነበረ። እንዴት ሊድን ይችላል ታዲያ? ታዲያ እንዴት ብሎ ይዳናል ብሎ ያሉ። ለዛ ነው ለካ አለ ቅዱስ ታዲዮስ፣ ለካ ጌታዬ እንዳንተ ላለው ነው ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ያለ ነው። የሀብታሙ አሃ እንደዚህማ ከሆነ ክርስትና የቀናም አይደለ። አይ ክርስትና ላይ ችግር አለ ማለት ነው። እንዴት የድሃ ብቻ እምነት ታደርጉታላችሁ? እንዴት ሀብታም አይጸድቅም አለው። ይኸውልህ ሀብታምም ካወቀበት ይጸድቃል፣ ግመልም በመርፌ ቀዳዳ ይሾልካል አለ። ለምን ግመል በመርፌ ቀዳዳ አይሾልክም? እንኳን ግመል የኔ እጅ እንኳን በመርፌ ቀዳዳ አይሾልክም አይደል? ጨርሶ አይሾልክም። ስለዚህ ምንድነው ያሰበ ባለጠጋው? ግመልም በመርፌ ቀዳዳ አይሾልክም፣ ሀብታምም አይጸድቅም ማለት ነው። ስለዚህ ሀብታም መሆን ኃጢአት ነው ወይ? በነገራችን ላይ ገንዘብ ማግኘት ኃጢአት አይደለም። ሰርቶ ባለጠጋ መሆን ኃጢአት አይደለም። ቅድም እንዳልኳችሁ የገንዘቡን አጠቃቀም ማወቅ ነው እንጂ ገንዘብ ኃጢአት አይደለም በራሱ። አያያዙ ነው ኃጢአት የሚያደርገው። እንደዛ ብሎ ሲል ምን አለው? ሀብታምም ካወቀበት ይጸድቃል፣ ግመልም በመርፌ ቀዳዳ ይሾልካል አለው። እንዴት አለው። አድርገህ አሳየኝ አለው። ነው በሉ መርፌ አምጡልኝ አለ። መርፌ የሚሰራው ሰውየው አንጥረኛው መርፌ የሚሰራው አምኗል፣ ክርስቲያን ሆኗል። እና የተላከውን ምን ብሎ ይጠይቀዋል? ሐዋርያው መርፌውን ለምን ፈልጎት ነው አለው። ግመል ሊያሾልክበት አለው። No፣ አንድስ የሚያክል መርፌ ላክለት ግመል የሚያሾልክ። ታዲዮስ አሃ መቼን አልኩ መርፌ ነው እንጂ ስለ ሐሳብ እግዚአብሔር ይስጥ። እኔ ግን የፈለኩ የልብስ መስፊያ መርፌ ነው የፈለኩ፣ መርፌ ነው የፈለኩ አለ። ኧረ እንከፈለከው ብሎ መርፌ ሰጠው። ያችን መርፌ ወስዶ ተከላትና ባለ ግመል መጣ። እንዲያውም ግመሉ ብቻ አይደለም፣ አንተ ባለ ግመል ከነ ግመል በዚህ መርፌ ቀዳዳ እልፍ አለው። አሁን እምነት የሌለው ሰው ይህን ሲሰማ እንዴት ይላል። አዎ ጌታ ምን አለ? በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ለእግዚአብሔር ምን ይሳነዋል? እንኳን ግመል ይችን ዓለም ከፈለገ በመርፌ ቀዳዳ ያሾልካት። ዓለም እንዳለች ከፈለገ ያሾልካት የለ። እምነት አይደለም? እምነት እኮ ነው። እለፍ አለው። ሰው ገርሞት አይኑ ፈጠጠ። ይሄ ባለጠጋውም ሀብታሙ ግን አለ ኧረ ይሄ ነገር ምትሃት ነው መሰል አለ። ኧረ አላመኑኝም። ተመለስ ተመለስ፣ አሁንም በመርፌ ቀዳዳ ድገም አለው። ደገም። ሰልስ አለው። ሰለሰ። ሶስት ጊዜ በአለ ገመል ባለግመሉ ከነግመሉ ሄደ። እጹብ እጹብ አለ። በከተማዋ የቀረ የለም። ሁሉም አልቦ ባዕድ አምላክ ዘእንበለ እግዚእ ኢየሱስ ክርስቶስ አምላኮሙ ለእሉ ሐዋርያት፣ ከነዚህ ሐዋርያት አምላክ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም ብሎ ድፍት ብሎ ሰገዱ። ያ ባለጠጋም ከእግሩ ወድቆ አለቀሰ። ከቅዱስ ታዴዎስ ይቅር በለኝ ይቅር በለኝ ብሎ አለው። ይቅር አለው። ያለውን ወርቅ ብር ሀብቱን ላመጥቶ ከሐዋርያው ፊት አፈሰሰው። ይኸው አለው፣ ለወደድከው ስጥ አለ። ሐዋርያው ቅዱስ ታዴዎስና ጴጥሮስ ለነዳያን አካፈሉት። ያም ባለጠጋ በትር አነሳና ቅዱስ ታዴዎስ የያዛትን በትር እንካ ክርስቶስ ያደረገውን ነገር ስበክ ብሎ አለው። እንደ ሐዋርያት ባለጠጋ ሲሰብክ ኑሮ አርፎ ዋጋ፣ ክብር፣ ጸጋ አግኝቷል። ቅዱስ ታዴዎስም ለረጅም ዘመናት ለብዙ ወራት ሲያስተምር ኑሮ ሐምሌ 2 ቀን አርፎ መንግስተ ሰማያትን ወርሷል። መንግስቱን ወርሷል። ስለዚህ ነገር ሐዋርያው ቅዱስ ታዴዎስን እናከብረዋለን፣ እናገነዋለን፣ ከፍ ከፍ እናደርገዋለን።